የአማራ ፋኖ ህዝባዊ ድርጅት አፋድ ከአራት ታላላቅ ዓለም አቀፍ ተቋማት ጋር ውይይት መጀመሩ ተገለጸ። በሸዋ ጠቅላይ ግዛት መራቤቴ አውራጃ ሜዳ ወረዳ የመራኛ ከተማና አካባቢዋ ነዋሪዎች በአገዛዙ ቅጥረኛ ኃይሎች የጅምላ አፈና እየተፈጸመባቸው መሆኑ ተሰምቷል። ምዕራብ ወሎ ሲደር እየተባለ ወደሚጠራው አካባቢ ለመግባት የተንቀሳቀሰው የአገዛዙ ወታደር በፋኖ ኃይሎች ሽንፈት ገጥሞታል። ጎንደር አዘዞ ከተማ አቅራቢያ አውድባ ተብሎ ከሚጠራው ቦታ ላይ ሁለት ወንድማማቾች በአብይ አህመድ ወታደሮች በአሰቃቂ ሁኔታ መረሸናቸው ተሰምተዋል። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ቅዳሜ ጥር 17 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ህዝባዊ ድርጅት አፋድ ከአራት ታላላቅ ዓለም አቀፍ ተቋማት ጋር ውይይት መጀመሩ ተገለጸ። የአማራ ፋኖ ህዝባዊ ድርጅት መሪ አርበኛ ታላቁ እስክንድር ነጋ አፋድ ከአራት ታላላቅ ዓለም አቀፍ ተቋማት ጋር ውይይት መጀመሩን በኢትዮ 360 ሚዲያ ላይ ቀርቦ ከጋዜጠኛ ብሩክ ባስ ጋር ባደረገው አጭር የስልክ ቆይታ ገልጸዋል። እነሱ በጠየቁን መሰረት ጥር 13 2017 ዓ.ም የመጀመሪያ ውይይት አድርገናል ሲል የገለጸው ታላቁ እስክንድር ነጋ ውይይቱ ቀጣይነት እንዳለውም ጠቁሟል። የአማራ ፋኖ ህዝባዊ ድርጅት አፋድ ውይይት ያደረገው ከአፍሪካ ህብረት፣ ከኢጋድ፣ አሜሪካና ከአውሮፓ ህብረት ጋር ስለመሆኑም ገልጿል። እነዚህ ተቋማት አድራሻችንን ፈልገው ያገኙት እነሱ ናቸው ያለው አርበኛው አፋድን የመረጡበት ምክንያት ድርጅታችን ታላላቅ የፋኖ አደረጃጀቶችን አቅፎ የያዘ መሆኑን በራሳቸው መንገድ በማጣራት ነው ብለን እናምናለን ብለዋል። የአማራ ፋኖ ህዝባዊ ድርጅትና አራቱ ዓለም አቀፍ ተቋማት ቴክኒካል ኮሚቴዎች የተወያዩባቸው አጀንዳዎች ሶስት መሰረታዊ ጉዳዮች ሲሆኑ እነሱም አንደኛ በአማራ ፋኖ ህዝባዊ ድርጅት ዓላማ ላይ፣ ሁለተኛ አገዛዙ በአማራ ህዝብ ላይ ስለሚፈጽማቸው የጦር ወንጀሎች፣ ሶስተኛ በሰብአዊ ድጋፍ እርዳታ ጉዳዮች ላይ መወያየታቸው የተገለጸ ሲሆን በተጨማሪም በአካል አገዛዙ የሚፈጽማቸውን ጭፍጨፋዎች፣ የጅምላ መቃብሮች እንዲጎበኙ በማድረግና የቪዲዮ ማሳያዎችን ተጠቅሞ ለዓለም አቀፍ ተወካዮች ማሳየት መቻላቸውን አርበኛ እስክንድር ነጋ ገልጸዋል። በሸዋ ጠቅላይ ግዛት መራቤቴ አውራጃ ሜዳ ወረዳ የመራኛ ከተማና አካባቢዋ ነዋሪዎች በአገዛዙ ቅጥረኛ ኃይሎች የጅምላ አፈና እየተፈጸመባቸው መሆኑ ተሰምቷል። የጥምቀት በዓልን ከፋኖ አባላት ጋር አክብራቸዋል በሚል የከተማዋ ነዋሪዎች ላይ የአገዛዙ ኃይሎች ከዙፋን አስጠባቂው የብአዴን አመራሮች ጋር በመተባበር በንጹሐኖች ላይ የጅምላ አፈና እየፈጸሙ ስለመሆኑ ታውቋል። በሸዋ ጠቅላይ ግዛት መራቤቴ አውራጃ የሜዳ ወረዳ መራኛ ከተማ ነዋሪዎች ባለፈው ጥር 12 2017 ዓ.ም የጥምቀት በዓልን ለማክበር ከከተማዋ 5 ኪሎ ሜትር ርቀት ላይ በዓለ ጥምቀቱ ወደ ተከበረበት አካባቢ በማቅናት በዓሉን አክብረዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር በሚያስተዳድርባቸው አካባቢዎች በርካታ ምዕመናን ተገኝተው የጥምቀት በዓልን ከከተራ ጀምረው በድምቀት በሰላም አክብረው መመለሳቸውን መዘገባችን ይታወሳል። ይህንንም ተከትሎ ከሰሞኑ ወጣቶች፣ ሴቶች እንዲሁም የሃይማኖት አባቶች ጭምር በአገዛዙ ኃይሎች በጅምላ እየታሰሩ የሚገኙ ሲሆን ለበርካቶች እስራት እንደ ምክንያት የተቆጠረባቸው ደግሞ በበዓሉ አከባበር ላይ ፋኖን አሞግሳቸዋል፣ ያሳምነውን ስም ጠርታችኋል፣ እንዲሁም የአማራ ባንዳ አለበት ዕዳ የሚል ድምፅ አስተጋብታችኋል የሚል ነው ተብሏል። በመሆኑም እኒህ ያለምንም ጥፋታቸው በግፍ የታሰሩ ወገኖች ከዛሬ ጥር 17 2017 ዓ.ም ጀምሮ በአስቸኳይ ከእስር እንዲለቀቁ እያሳሰበ፣ ይህ ካልሆነ ግን የከፋ የአጸፋ እርምጃ በአገዛዙ የካድሬ አባላትና መሰሎቹ ላይ የሚወስድ መሆኑን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር አስጠንቅቋል። ምዕራብ ወሎ ሲደር እየተባለ ወደሚጠራው አካባቢ ለመግባት የተንቀሳቀሰው የአገዛዙ ወታደር በፋኖ ኃይሎች ሽንፈት ገጥሞታል። የጠላት ኃይል በፋኖ ላይ ጥቃት ለማድረስና አካባቢውን ለመቆጣጠር በሚል የተንቀሳቀሰ ሲሆን የፋኖ ኃይሎች ደፈጣ በመያዝ ባደረጉት ከባድ ውጊያ ከ15 በላይ የአገዛዙ ወታደሮች ሙትና ቆስለኛ ሆነዋል። የጠላት ኃይል በቡድን መሳሪያዎች የታገዘ ተኩስ በመክፈት ወደ አካባቢው ለመግባት ከፍተኛ ጥረት ያደረገ ሲሆን በፋኖ ብትር ተገርፎ ሙትና ቁስለኛ ተደርጎ አስከሬኑንና ቁስለኛውን ሰብስቦ እንዲመለስ ተደርጓል። በተመሳሳይ ምዕራብ ወሎ አማራ ሳይንት ጓሜዳ እየተባለ ከሚጠራው አካባቢ በተደረገ ከባድ ውጊያ በርካታ ያገዛዙ ወታደሮች ሙትና ቁስለኛ የተደረጉ ሲሆን ጠላት በወረወረው የከባድ መሳሪያ ቅንቡላ በንጹሐን መኖሪያ ቤት ላይ ጉዳት ደርሷል። በትናንትናው ዕለት ከአጅባር በመነሳት ወደ ጓሜዳ የገባው የአብይ አህመድ ወንበር ጠባቂ ኃይል ፋኖን አጠቃለሁ በሚል ሰበብ በከባድ መሳሪያ የታገዘ ተኩስ በመክፈት መኖሪያ ቤቶች ላይ ውድመት አድርሰዋል። ይህንንም ተከትሎ የፋኖ ኃይሎች ባደረጉት ያጠፋ መልስ በርካታ ያገዛዙ ወታደሮች በፋኖ ተገርፈው ሞትና ቁስለኛ ስለመደረጋቸው ታውቋል። ይህ በእንዲህ እንዳለ ከወሎ ሳንወጣ ሰሜን ወሎ አላማጣ ከ7 በላይ ያገዛዙ ወታደሮች በፋኖ ተማርከዋል። የፋኖ ኃይሎች ድንገተኛ ተኩስ በመክፈት ከ7 በላይ ያገዛዙ ቅጥረኛ ወታደሮችን በቁጥጥር ስር መዋላቸው ተረጋግጧል። ጎንደር አዘዞ ከተማ አቅራቢያ አውድባ ተብሎ ከሚጠራው ቦታ ላይ ሁለት ወንድማማቾች በአብይ አህመድ ወታደሮች በአሰቃቂ ሁኔታ መረሸናቸው ተሰምቷል። የአብይ አህመድ ገዳይ ኃይል ወደ ግለሰቦች መኖሪያ ቤት በመሄድ የፋኖ ቤተሰቦች ናቸው በሚል የአንድ ቤተሰብ አባል ሁለት ወንድማማቾችን በጥይት በመደብደብ በአሰቃቂ ሁኔታ ገድሏል። የታጠቀውን የፋኖ ኃይል ማሸነፍ የማይችለው የጠላት ኃይል የፋኖ ቤተሰቦች ናቸው በሚል በንጹሐን ላይ በተለያዩ አካባቢዎች አሰቃቂ ግድያዎችን እንደሚፈጽም ይታወቃል። ጎጃም ከጎንጅ ቆለላ ወደ ዋሸራ የገባው የጠላት ብልጽግና ወታደር በፋኖ ኃይሎች በተደረገ ከባድ ውጊያ ጠላት ከፍተኛ ኪሳራ ደርሶበታል። ከሰሞኑ የአማራ ፋኖ በጎጃም ምክትል ቃል አቀባይ ዮሐንስ አብርሃም መሰዋቱን ተከትሎ በትናንትናው ዕለት ዘመቻ ዮሐንስ በሚል በተደረገ ጠላትን የማጥቃት ዘመቻ ከ40 በላይ የሚሆን ወራሪ ኃይል ሙትና ቁስለኛ ተደርጓል። በዚህ ውጊያ 27 የጠላት ኃይል ሲደመሰስ 13 የሚደርሱት ቁስለኛ ተደርገው በጠላት ላይ ከፍተኛ ኪሳራ ደርሷል ሲሉ ምንጮች ተናግረዋል። በመሆኑም ዋሸራ ገብቶ በፋኖ የተመታው ሰራዊቱ አስከሬኑንና ቁስለኛውን ለማንሳት መቸገሩን ተከትሎ ከአዴት ተጨማሪ ኃይል ወደ ቦታው ደርሶ በዙ 23 እና ሞርተር ሽፋን አድርጎ አስከሬንና ቁስለኛ መልቀም ስለመቻሉም ተጠቁሟል። ወደ ሌሎች መረጃዎች ስናልፍ አረና ትግራይ፣ የትግራይ ነጻነት ፓርቲና ባይቶና የትግራይ ጸጥታ ኃይሎች የተወሰኑ አዛዦች ጊዜያዊ አስተዳደሩን ለማፍረስ ወስነናል ማለታቸውን ትናንት በጋራ በሰጡት መግለጫ አውግዘዋል። ፓርቲዎቹ የአዛዦቹ መግለጫ ስልጣን የመቆጣጠር ወይም ስልጣን ለሚፈልግ ኃይል ስልጣንን አሳልፎ የመስጠት እንቅስቃሴ ነው በማለት ተቃውመውታል። ሳልሳዊ ወያኔ በበኩሉ በተናጠል ባወጣው መግለጫ የጸጥታ ኃይሉ አዛዦች ለአንድ የፖለቲካ ቡድን በመወገን የጊዜያዊ አስተዳደሩን ስልጣን በኃይል ለመንጠቅ ሙከራ አድርገዋል በማለት በጽኑ አውግዟል። ፓርቲው ይህ አካሄድ የትግራይ ሕዝብ አጣዳፊ የሆኑ የሰላም አካታች ሲቪል አስተዳደር የመመስረት፣ የቅድመ ጦርነት አስተዳደራዊ ወሰኖችን የማስመለስና ስደተኞችንና ተፈናቃዮችን ወደ ቀያቸው የማስመለስ ዓላማዎችን አደጋ ላይ ይጥላል ብሏል። በትግራይ ለተፈጠሩ ችግሮች ዘላቂ መፍትሄ በፖለቲካ ፓርቲዎች ሽኩቻ ውስጥ ራሱን የማያስገባ ሁለት አካታች ጊዜያዊ አስተዳደር እንደገና ማቋቋም እንደሆነም ጠቁሟል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።